በልማት የሚመጣው በአፍንጫችን ይውጣ ያሏቸውን ሰዎች ከሐዋሳ የደቡብ ማዕከላዊ ሲኖዶስ ቄስ እያሱ ጋር በመሆን አገልጋዮችን እያሳደዱ ደብዳቤ ደርሶኛል። እኔ ደብዳቤ ደርሶኛል። ደሞዙን ያዙ፣ ደሞዛቸውን ያዙ እያሉ መመሪያ የሰጡበት ደብዳቤ ደርሶኛል። እኔ የሚገርማችሁ ነገር እንደዚህ አይነት ቤተክርስቲያንን ወደ ግምነት ለመቀየር እንዲህ አይነት ቆሻሻ ነገር ውስጥ ለመክተት የሚጣደፉ ሰዎችን አይመጥኑም። ከዚህ በፊት ምን ብያለሁ? በኩሪፍቱ ኮሪደር ልማት ታውቃለህ ፍቄ፣ ብቻዬን ነበረ fight ያደረግኩት። ዶክተር ስምዖን የኢትዮጵያ ቃለ ሕይወትን ቤተክርስቲያን ለመምራት የሚመጥን ሰው አይደለም፣ ማስረጃ አለኝ፣ እልም ያለ ሙሰኛ ነው፣ አንሱ ቃለ ሕይወቶች ብዬ ተሟግቼ ያ ሁሉ ሰው እኔ ላይ ሲፈርድ ነበረ። ያው መንግስት ቦታው ለኮሪደር ልማት ብሎ ወሰደ፣ እኔም ተገላገልኩኝ። እንደነዚህ አይነት council ውስጥ ያሉትን እንደነ ጌቱ አይነት ደላሎችን በጣም አዝናለሁ። እኛን ወክለው በጣም አዝናለሁ። እግዚአብሔር ግን ይፍረድ ነው። ሌላ ምን ላደርግ እችላለሁ? ምን ላደርግ እችላለሁ? በቃ ጸሎቴ እግዚአብሔር ወይ ፍረድ ለቤት ነው፣ ተነስ ለቤት ነው። በቃ በሰልፍም ብርቱ ነህ፣ ተዋጋቸው ነው፣ ተዋጋቸው። በቃ ወንጌል መስራት አልቻልንም። ወንጌል ጌቱ፣ ፓስተር ጌቱ ነዋ የ council ኡ ፈላጭ ቆራጭ ደላላ ሆኖ እዛ የሚሰራው። በ2 ዓመት ውስጥ አይደለም እንዴ ከጅማ መጥቶ G+2 መሬት ገዝቶ ጀሞ 2 ላይ ህንፃ የገነባው? ከየት አምጥቶ ነው መሬት ገዝቶ በ2 ዓመት ውስጥ ህንፃ የሚገነባው? ከነ እዩ ጩፋ፣ ከነ ጆይ ጭሮ፣ ከነ ዮናታን አምጦ ለ council ኡ እያለ 1 ሚሊዮን አምጦ
ነው መድረክ እየጮህን ነው። እግዚአብሔር በሰጠን እድል ዛሬ አይደለም መጮህ የጀመርነው። አሁን እንደው ትንሽ ትውልዱ እኮ አይኑ ከፈት ብሏል። ቀድሞ እኮ እኛን እንደ ቅናተኛ የሆነ መድረስ የማንችልበት ቦታ ታውቃለህ። አንተን ተገናኝተን እናውቃለን። በአካልም በደንብ ነው የምንተዋወቀው እና የልብ ልብህንም አውቀዋለሁ፣ አቋምህንም አውቀዋለሁ። እና አጠቃላዩን movement እኔ አሁን የሚያሳስበኝ ምንድን ነው? ልጆቼን አስባለሁ። ልጆቼን ሳስብ ትውልድ አስባለሁ። እኛስ በአንድም በሌላም resist ማድረግም filtrate ማድረግም ለይቶ መቀበልንም ችለናል። የሚቀጥለው ትውልድ ግን ምን አይነት ወንጌል ነው የሚደርሰው? ያ ነው የኔ ጭንቀትና ምን አይነት ወንጌል ነው ለሚቀጥለው ለልጆቼ ነው። በቃ እንደው ቅርቤ ስለሆኑ የ21 ዓመት ልጅ አለኝ፣ የ14 ልጅ አለኝ፣ የ7 ዓመት ልጅ አለኝ። በእነዚህ እድሜ የሚገኝ generation church ውስጥ አለ። ለእነዚህ ልጆች ምን አይነት ወንጌል ነው የምናስተላልፍላቸው? የእኔ ጭንቀት እሱ ነው። ምክንያቱም ይሄ አውቆ አበዱ የፍላጎቱን ስለሚሰብክ ዮሐንስ እንደሚለው ታውቃለህ፣ አንደኛ ዮሐንስ ላይ ዓለማውያን፣ ዓለማዊ ስብከት፣ ዓለማዊ አገልጋዮች የበዙበት ስለሆነ customer ኦች ናቸው እኮ። አሁን በብዛት እኮ church ውስጥ ያለው እኮ disciple አይደለም፣ ደቀ መዝሙር አይደለም፣ የክርስቶስ ተከታይ አይደለም። የልቡን ፍላጎት ለማግኘት ወደ church የሚተም ህዝብ ስለሆነ ያለው ይሄንን upper hand አግኝተውታል። ገብቶሃል። በአንድም በሌላም ከአንተ ይልቅ፣ ከኔ ይልቅ፣ ምናልባት ለጽድቅ ከሚጮኸው የሆነ ግለሰብ ይልቅ እነዚህ ተቋም ሆነዋል። አሁን okay council ኡን እንደሌላ ነገር አትቁጠረው። በቃ ተቋማዊ የሆነ በወንጌል ላይ በጠላትነት የቆመ አድርገህ ውሰደው። እንደው ደፈርክ አትበለኝ። እንደዛ ነው እኔ የማስበው። ሰይጣን በደንብ ጉልበት አግኝቶ አመፀኞች እንዲቀጥሉ የሚሰራ ሃይማኖታዊ ተቋም ነው። ምክንያቱም ሃይማኖት ይኸውልህ ክርስቶስን የሰቀለው፣ ክርስቶስን አሳልፎ የሰጠው ኃጢአተኛው አይደለም፣ አመንዝራው አይደለም። ራሳቸውን ያፈረጠሙ በየጊዜው በወንጌል እውነት ራሳቸውንም አቋሙ ራሱ እንዳውም ጉልበት አግኝቶ የበለጠም ምናልባትም አንዳንዶቹን እኮ ተናግረናል። የዛሬ 5 ዓመትና 6 ዓመት ጊዜ ስጡ ብለናል። 5 ዓመት ስጡት ለዚህ movement፣ ይሄ movement ይከስማል ስንጮህ ነበር። ብዙ movement ኦች ከስመዋል። በዛ መንገድ ቀጥሎ ቢሆን ኖሮ አሁን council ኡ ከሚፈጥረው ተጽዕኖ በላይ የተሻለ እግዚአብሔር እያራገፈ ይጥላቸው ነበር። የ council ኡ መምጣት እኔ የምቆጥረው እነዚህ አመፀኞች እንዲቀጥሉ ሰይጣን የሚጠቀምበትን ጠንካራ መንገድ ማግኘት ነው። ምክንያቱም ያኛው movement በአብያተ ክርስቲያናትና ቀድሞ በነበረው አካሄዳችን ብንቀጥል ኖሮ እየጠለለ ነው የሚሄደው። ዛሬ እኮ እነሱ ጋር ፕሮግራም ለመግባት 2 ቀን 3 ቀን ደጅ የሚጠናባቸው ቦታዎች በዕለታቸው ብትሄድ እኮ ወንበራቸው ባዶ ነው። አሁንም የሚሸወደውና ይሄንን ማነሳለ ለምንድን ነው? ራሱ በ religious organization ጥንካሬ የተገለጠው ራሱ እኔ ደፈር ብዬ የምነግርህ ጠላት ራሱ ሰይጣን፣ የወንጌል ጠላት ዲያብሎስ የክርስቶስን ወንጌል በምድሪቱ ላይ ለማክሰም የሚጠቀምበት ተቋም አድርጌ ነው የምወስደው። This much ነው የምጠነክረው በነገራችን ላይ። እና እንግዲህ ብዙ ስራ ይፈልጋል፣ መጮህ ይጠበቅብናል። Against የሚቆም አካል በጣም ጠንካራ ነው። አንዳንዴ ከሰውም አንጻር እንደው ጉልበት ያለው አካልም አብሮ ስላለ ትንሽ እንትንም ይፈልጋል። ግን እንደው መጮሃችንን እንቀጥላለን እግዚአብሔር ከኛ ጋር እስከቆመ ድረስ።
እንዲህ አይነቱን ነገር በግልም እንዳልከው እድሉ ያላችሁ እንደዚህ ጊዜ ሰጥታችሁ በዚህ ጉዳይ እግዚአብሔር አቅጣጫ ያሳያችሁን ቀጥሉ፣ እንጸልይላችኋለን። የምንችለውን ያህል እኛም እንግዲህ በአጥቢያም እየጮህን ነው፣ በግልም እየጮህን ነው። የምንችለውን ያህልም በ platform ኣችሁም ለመምጣት ጥረት እናደርጋለን።
Thank you ወዳጅ አብዮት። እንግዲህ ያው ረጅም ዓመት ከ15 ዓመት በላይ ነው የምንተዋወቀው። እንግዲህ አንድ ኮሌጅ አብረን ስለነበር ከዛ በኋላም በብዙ መንገድ እንገናኝ ነበረ። እንኳን እግዚአብሔር አተረፈ። በጣም ከባድ ነበር car accident ኡ አይቻለሁ። መኪናዋ በጣም ተጎድታለች። ግን እንኳን ጌታ አተረፈ ማለት ፈልጋለሁ። እንኳን ጌታ ረዳ። ንጋቱ ወደ አንተ ልምጣ።
ሀብትሽ ዘመን ይባረክ። ሁሌ ያለው ጌታ ይባርክ። እውነት ነው። አሁን እየተካሄደ ያለው በቤተ ክርስቲያን እና በአገልጋዮች መካከል እየሆነ ያለውን ነገር እያየን ነው። ግን አንዳንድ ጊዜ ሳይ ያንተ platform እዚህ ቲክቶክ ሳይ አንዳንድ ጊዜ ጥያቄ ይነሳብኛል። እንደ ልጅም ልጃችሁ ነኝ። ገና በብዙ ነገር እያደግኩኝ ነው። በእግዚአብሔርን ቃልም እንደዛው በእግዚአብሔር ቤት ውስጥም እንደዛው ገና እያደግኩ ያለው ሰው ነኝ። በሙያዬ ኢንጂነር ነኝ። ግን አንዳንዴ አያለው ሳይ ምንድነው ጥያቄ የምፈጥርብኝ፣ እነዚህ ሰዎች በእግዚአብሔር ፊት በእግዚአብሔር ቤት ውስጥ በጣም በብዙ ህዝቡን እያሳሰቱ በብዙ ከመስመር ለራሳቸው ወጥቶ ሌሎችንም እንደዛ ከእግዚአብሔር መንግስት እያስወጡ ነው እና እንዴት ነው እነርሱን ማስተካከል የሚቻለው? ሌሎች በእኛ አይሳከሉ እንትን አይሰናከሉብንም ወይ? እኛ አሁን እንደዚህ ስንናገር ሌሎች ጥላቻ ይመስላቸዋል። Because እነዚህ አገልጋዮችም የእግዚአብሔር ቃል የማያውቁ ናቸው ብዬ ነው የሚወስደው። እኔ ብዙ እያየን ነው በብዙ ቦታ ቃል የሚለውን ሌላ፣ እነርሱ የሚሉት ነገር በጣም ሌላ ነው እና እነርሱን ማስተካከል እንዴት ነው? በትምህርት መልክ እኔ ሀብትሽ አሁን የአንተን መድረክ መካፈል ፈልጋለሁ። የእውነት የአንተን ስብከት መካፈል ፈልጋለሁ። Because አንተ ጋ ያለውና ሌሎች ጋ ያለው፣ አንተ ጋ ያለው ማለት እንደ እግዚአብሔር ቃል እግዚአብሔር እንደፈለገው አይነት አገልግሎት እስከሆነ ድረስ ሌሎች የማይመጡበት ምክንያት የለም። ስለዚህ እንዴት ነው እነዚህን ሰዎች ማስተካከል የምንችለው? እነዚህ አገልጋዮች ተብሎ ዛሬ ወደ መድረክ እየመጡ እና ገንዘብ ላይ ትኩረት ያደረጉ፣ ቅድስና የሌላቸው፣ በህይወታቸው ደግሞ ከእግዚአብሔር የራቁ ናቸው። Even መጽሐፍ ቅዱስ ሲናገር እነርሱ በፍሬያቸው ይታወቃሉ እንደሚል በፍሬያቸው እያየናቸው ነው። እነዚህ ሰዎች ግን እንዴት ነው ሌሎች ውጭ ያሉት ከእግዚአብሔር መንግስት ከእግዚአብሔር ቤት ውጭ ላሉት እንዳይሰናከሉብን እንዴት አድርገን ነው ወንጌልን መስበክ አለብን? እንዴት ነው ትክክለኛ የሆነው የእግዚአብሔር ቃል ለህዝብ ማስተላለፍ አለብን? እንዴት ነው? እንደ ጥያቄ መጀመሪያ ላይ ይህን ነው የማነሳ። ዘመናችሁ ይባረክ። በጣም ነው የሚወድ፣ በጣም ነው የማከብር። ለመጀመሪያ ጊዜ ነው እዚህ live ላይ ከአንተ ጋር እንደዚህ መግባት፣ ሁሌ ከውጭ ሆኜ ነው የሚከታተለውና እንዴት አድርገን እነሱን እናስተካክል? መጽሐፍ ቅዱስ ስናገር አውሬ ከባህር እንደሚወጣ ነው የሚናገረው። አውሬ በአሁኑ ሰዓት ሰው ይሄ አካላዊ አውሬ ነው የሚጠብቀውና ሌላ አውሬ አይደለም። By the way እነዚህ የእግዚአብሔርን ቃል አጣሞ በሌላ መንገድ የሚነርሱ ናቸው። መጽሐፍ ቅዱስ እነዚህ አውሬዎች አሁን እየወጡ ነው፣ ራሳቸውን እያሳዩ ነው እና እንዴት አድርገን እነርሱ ላይ እንስራ? ትክክለኛ ወንጌል ህይወት ያለው የእግዚአብሔር ቃል እንዴት ይገለጥ? ተባረኩልኝ።
እሺ thank you። ሀሳቡን እመጣበታለሁኝ። አባናሆር ወደ አንተ ልምጣ።
ሸብችዬ ተባረክልኝ። ያው ሁሌ እከታተልሃለሁ። አንዳንድ ሁሌ አንድ ሶስት ቀንም ገብቼ ሀሳብ ሰጥቼ አውቃለሁ። እግዚአብሔር ብዙ በጣም እየረዳ ነው። ጥሩ ነው ያለው ነገር። ምን መሰለህ ሀብትዬ፣ አንዳንዴ እኛ ከክርስቶስ የተማርነውን ማንተገብር ከሆነ፣ ለመንጋዎቹ ማንጠነቀቅ ከሆነ፣ እንደ እረኛ፣ እንደ መጋቢ፣ እንደ ቤተክርስቲያን መሪዎች ለምናገለግለው ሕዝብ ቅድሚያ ማንሰጥ ከሆነ፣ ማንጸልይላቸው፣ ማንጠብቃቸው ከሆነ ሁል ጊዜ መንፈሳዊ ውድቀት ይከሰታል። አሁን ያሉት ያው አንተ ብዙ ነገር ትናገራለህ። ባለፈው ብዙም እንደዚህ እንትን ማለት አልፈልግም። ነገር ግን ሌቦች ናቸው፣ አብዛኛዎቹ አጭበርባሪዎች ናቸው፣ ሌቦች ናቸው። ቅድስናን አያውቁም፣ ፈሪሃ እግዚአብሔር የላቸውም። ግን ደግሞ እግዚአብሔርን በቅንነት የሚያገለግሉ መንፈሳዊ ቅናት ያላቸው እንዳንተ አይነት ሰዎች ደግሞ ልክ ሲወጡ የሚዝትባቸው ብዙ ሰዎች አሉ፣ ብዙ ግሩፖች አሉ። ነገር ግን በዚህ አጋጣሚ ወደ ሌላ ሀሳብ ከመሄዴ በፊት ውሾቹ ይጮሃሉ፣ ግመሎቹ ግን ይቀጥላሉ እንደሚባለው አንተ በርታ፣ ቀጥል፣ ራስን ጠብቅ፣ እግዚአብሔር ካንተ ጋር ነው። አከብረሃለሁ፣ ወድሃለሁ። ለአንዳንድ አሁን ካለሁበት ቦታ አንጻር ሀሳቡ ደስ ብሎኝ ነው የገባሁት። ብዙ ሀሳብ ማውራት አልችልም።
ወይ ወደ ማታ ወይ ነገ ገብቼ ሀሳቤን እሰጥሃለሁ። ጥሩ ነገር ላይ ነው ያለኸው። ራስህን ጠብቅ። እግዚአብሔር ካንተ ጋር ነው። በርታልኝ። እወድሃለሁ ወንድሜ።
እሺ፣ thank you በጸጋው Official። ያው ዛሬ አብዛኛው ለእናንተ ስለሆነ ሀሳብ የምሰጠው።
አቤት አብትሽ፣ ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን ሰላም ላንተ።
እግዚአብሔር ይመስገን አለ። ሀሳብን መቀጠል ትችላለህ።
እሺ አመሰግናለሁ። በእርግጥ ሀሳቤ ልክ ነው፣ ተመችቶኛል። ብዙ ጊዜ ሚዲያ ላይ ቀርበህ የምታወራው ነገር ይመቸኛል። ብዙ ሌባዎች አሉ እና በብዙ በጎች መካከል ሁሉም የሚታየው በጎች አይደለም እና አውሬ አለ። መጽሐፍም ስናገር የበግን ለምድ ለብሰው ከሚገቡ ተጠንቀቁ ይላል እና መጠንቀቅ ያስፈልጋል። እንድንጠነቀቅ የምታወራው ነገር በጣም ጥሩ ነው፣ ደስ የሚል ነገር ነው እና በርታ እያልኩ ግን አንዳንድ ጊዜ ጥያቄ የሚሆንብኝ ነገር ሁሉንም እንደዛ ማለት የሁሉንም እንትና history ያቸውን ታውቃለህ። ነገር ግን አሁን ለሌላው መልእክት ይሆን ዘንድ ትምህርት ነገር እያዘጋጀ ትምህርት እያስተላለፍ ብትቀጥል ጥሩ ይመስለኛል። እንዴ ነው ማለት ይሄ አሁን የኔ comment ነው። ማንንም ይሄ ሰው እንደዚህ ነው፣ ይሄ ሰው እንደዚህ ነው ብለህ የእያንዳንዱ history ካወራ በኋላ ማን አሁን ብዙ ሰዎች የሰውን background አያውቅም፣ history ያቸውን አያውቅም። አሁን አንተ ማወቅ ለሌሎች በጣም አስፈላጊ ሆኖ ሳለ ነገር ግን ከአንተ ለሌሎች ጥሩ መልእክት እንዲሆን ማስተላለፍ የምትችለውን ለሌሎች ጥሩ ትምህርት የሚሆነው ነገር አንዳንድ ጊዜ ብታወራ እና ብታስተምር ብትሰብክ በጣም ደስ የሚል ነገር ነው እና እንደ እኔ ትምህርት አንዳንድ ጊዜ ወይ ከሳምንት ሁለት ወይም አንድ ቀን ትምህርት ነገር አዘጋጅተህ በዚህ ጊዜ እንደዚህ አይነት ትምህርት አለ ብለህ ብዙ ሰዎች ገብተው የሚማሩበት። እኔ አሁን ከአንተ ብዙ ነገር መማር የሚፈልገው ነገር አለ። አንተ አሁን ስታወራ ብዙ ነገር ደስ ይለኛል እና አሁን ትምህርታዊ ነገሮችን አዘጋጅተህ ብታስተምር በጣም ደስ ይለኛል እና እንደኔ ሀሳብ ነው። ይቅርታ አድርግልኝ። ይሄን ላወራ ነበር የፈለግኩ።
እሺ እሺ ማቴዎስ።
አብትሽ አመሰግናለሁ። ቻርጄ ሊዘጋ ስለሆነ እኔ ሊወጣ ነው። ተባረክልኝ።
እሺ ኃይል እግዚአብሔር ነው።
እንዴት ነህ? ደህና ነህ? እግዚአብሔር ሰው
ሰላም ነህ? እንዴት ነህ?
ሁሉ መልካም
አዎ እኔ መልካም። ያው ሁሉማ ያው መልካም ሊሆን አይችልም። እኔ መልካም፣ እኔ ሰላም።
ነው። በአንተ ዙሪያ መልካም ከሆነ ምን ትፈልጋለህ?
አዎ እኔ ሰላም፣ እግዚአብሔር ይመስገን።
ደህና ነህ? ሁሉ መልካም፣ ጌታ ይመስገን። አይ ብዙ እኔ ኃይለ እግዚአብሔር ዓለም አቀፍ ቤተክርስቲያን መስራች እና ባላደራ ነኝ።
ደህና ነኝ አለ። እሺ።
እዛ ሐዋርያ ተገኝ ይባላለሁ። ያው ስም ተጽዕኖ ስለሚያመጣን በአንተ ዙሪያ ቀጥ ባለ መንገድ ብገባ ይሻለኛል ብዬ ነው። እና ለዛ ነው ቀጥታ address ያደረግኩት።
የት ነው እንትንህ ያለው? የት ነው አሁን አድራሻ?
ጉድ እንዳታወጣ ደብቄ እንትን ቢል አይሻልም? በኋላ ላይ comment በሆነ እንትን ላይ ጊዜ ላይ comment ምን ብዬ እንደጻፍኩ ታውቃለህ?
አላወኩም።
ብዙ comment ኦችን አታይ ማለት ነው።
ሁሉንም አይቼ እንዴት ይሆናል? መነጽር አድርጌ እንደገና ጭራሽ ሌላም ችግር ላምጣ እንዴ? ደግሞ እኔ ሳነብ መነጽር አደረግኩ ሲበዛ እንደገና ሌላ መዘዝ እንዳያመጣ።
እና ሁሉንም ደግሞ እንትን አትመለከት መሰለኝ። እግዚአብሔር ለአንተ አሳልፎ አይስጠኝ ብዬ ጸልዬ ነበር።
Okay።
አዎ፣ እግዚአብሔር ለአንተ አሳልፎ እ እ?
ለማን ይስጥህ? ለማን ይስጥህ? ለማን ይስጥህ?
አንተ እኔን ምን አልከኝ?
አንተ ነው ለማን ይስጥህ?
ለአንተ አሳልፎ No አባ ገብቶሃል። ልጨርስ እንትን አረፍተ ነገሩን አልጨረስኩም።
Okay።
ከምን አንጻር ያልኩ መስልሃል አይደል?
አይ ይገባኛል። እሱ እንትኑማ ጨዋታው ገብቶኛል እኮ ለእንትን ቢሰጥህ ምርጫ ቢሰጥህ ብዬ እኮ ነው። ሀ ለሀብታሙ አይስጠኝ፣ ለእንትና አይስጠኝ ትልና ከዛ ደግሞ አመርሃ ለእንትና አይስጠኝ መ ለእንትና አይስጠኝ የምትለው አለ። ለማን ቢሰጥህ ጥሩ ነው?
ከምን አንጻር ከምን አንጻር እንደተናገርኩ አውቀሃል?
አዎ እንዴ ግልጽ እኮ ነው።
አይ ልጅ አይ ግልጽ በአንተ አካባቢ ሲሆን በእኔ አካባቢ ደግሞ ማውራው እንትን ይሆናል። እና ለምሳሌ መጽሐፍ ቅዱሳችን እግዚአብሔር ቃል ሲናገር አትፍረዱ ይላል ማቴዎስ ምዕራፍ 7 ቁጥር 1 ላይ። እና ብዙ ጊዜ በጣም ስትቆጣ ነገሮች በቃ ይሄ አንገትን እንትን ስታደርግ በቃ ነገር እንደፈለግክ ነው እንትን ስትል ደግሞ በቃ ይሄ ሰው በቃ ምንድን ነው የሚያመጣው ነው ከአንተ ሳል በስተጀርባ ብዙ ነገሮች አሁንም እንትን ነውና በአጠቃላይ በጣም አሁን ከማወራው ስለኔ የምትናገረውን እንትን እንድትቆጥብ አይደለም፣ ግን በጣም ጥሩ መለኮታዊ እውቀትም አለ። በጣም ጥሩ መልካም ሰው ነህና ግን ቅድም ላይ አንድ ልጅ በጣም ጥሩ ነገር እንዳስቀመጠኝ ነው እና በሚዲያ ስለወጣ በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል፣ ደስ ብሎኛል። እና አንዳንድ ጊዜ ትምህርት ይዘህ ብትወጣ ብታስተምር፣ በእንደዚህ ሁኔታ ብታቀናቸው ሁላችን ብንማር የሚለው ነገር ሲያነሳ በጣም ልጁ ደስ ብሎኛል። በጣም ደስ የሚል ነገር ነው ተናገረው። እና ፈራጅ እግዚአብሔር ከሆነ ለምንድን ነው እንደዚህ የምትሆነው? ቆይ ለአንተ የሚፈርድ ሰው የለም ወይ የሚል ጥያቄ ያሳስበኛል።
እኔ ላይም እንዲፈረድ ትፈልጋለህ?
በአንተ ላይ እኔ ፈራጅ አይደለሁም፣ ግን ቃሉ ራሱ አይፈርድም እንዴ የምትናገሩ ንግግሮች በሙሉ?
ምን አልክ ወንድማችን? ምን አልክ? እኔ ላይም እንዲፈረድ ነው የምትፈልገው ወይንስ እኔ ዝም ብዬ እግዚአብሔር እንዲፈርድ እንጠብቅ? ምን እንደዛ እግዚአብሔር ይፍረድ በቃ እኛ ዝም እንበል
አይደለም፣ ዝም በል አላልኩም፣ ግን Apostle ተገኝ ብለህ ጥራልኝ ሀብትሽ። Apostle ተገኝ ብለህ ጥራልኝ።
ልጥራልህ? Apostle ተገኝ ብዬ ልጥራልህ? ከየት ሀገር ልጥራልህ? የት ነው ያለኸው? የት ሀገር ነው ያለኸው?
ነው አይ ስሜን እንትን ቀለል እንዳታደርገው ብዬ ነው። እና ስለዚህ
እሺ ሰዓታችንን ለመጠቀም ያክል ምንድን ነው እኔ አሁንም እዚህ ውስጥ ያሉ 38 ሰዎችን በደንብ አስረግጬ ነው የምነግራቸው። አብዛኛው ኢትዮጵያ ውስጥ ሐዋርያ የሚለውና ነብይ የሚለውን የስሙን ትርጉም አልገባቸውም። ማለት ምን ማለት እንደሆነ አንተን ተገኝን ጨምሮ ብዙዎቻችሁ ትርጉሙ ስላልገባችሁ እሱን እያስተማርኩ እኮ ነው።
እኔ ገብቶኛል።
እሱን እያስተማርኩ ነው።
Apostle በጣም ነው ልክ አምስቱንም office ኤፌሶን 4:11 ላይ ያለው በእርግጥም አስተምርሃለሁ።
ችግር የለውም። ችግር የለውም።
ምንም አይነት እውቀት gap የለኝም እዛ አካባቢ ልንገርህ። Apostle የሚለው ቃል apostle እስከሚለው ግሪክ ቃል የመጣ ሲሆን የተላከ የሚል ቃል ትርጉም የስረው ቃል እሱ እንደሆነ አውቄያለሁ።
ተረጋጋ።
ከየት የተላክነ ካልከኝ በጣም ሌላ ጊዜ ረዥም ረዥም ከየት ነው የተላከው? ከየት ነው? ማን ነው የላከልህ? Apostle ያደረገ ማን ነው? Apostle የሚባለው ሰውዬ ወይም ቤተክርስቲያን ወይም ወንጌልን ይዞ የሚሄድ ሰው ከየት ወዴት ነው ወንጌልን ይዞ የምትሄደው የምትለው ከሆነ ሙሉ ታሪኬን አስቀምጥልሃለሁ። በእውነት ሙሉ ታሪኬን። ስለዚህ የተገባኝ ስም ነው የተሰጠኝ።
እሺ እንመጣለን። አይዞ የተገባህ ነው ወይስ ደግሞ
አይዞ አትበለኛ። አይዞ ለምን ትለኛለህ?
በግድ ነው የሚለውን ነገር ችግር የለውም።
በሚገባ ነው እንደ ስም የሚሰጠው?
አይዞ።
እ? ምንድን ነው ሳቃችሁ ደግሞ? ልውጣ እንዴ?
አይ አትውጣ።
ለምን ትወጣለህ?
የት ትወጣለህ?
ለምንድን ነው ሳቃችሁ?
አይደለም አሁን እኮ
በታሪኬ መሰረት ነው ስም የተሰጠኝ ስላለኝ ነው።
እየጨፈጨፍከን
ይቅርታ በጣም
እየጨፈጨፍከን እኛ ዝም እንበል እንደ? አታኪኪ ፀጉሬን ተው ተው፣ በቃ ነገ ትፈልጋለህ። ልውጣ ልውጣ።
ተገኘ ምንድን አትውጣ እንጂ።
ተው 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 ተው።
Apostle አንተ ለምን ትፈራለህ?
ልውጣ በቃ።
ለምን ትወጣለህ? በትክክል አታውራ። ጥፋተኛ ከሆንክ አዎ ጥፋትህንም ማውራት።
ማን ነው ቆይ ጥፋቴን የሚያርም ከእናንተ መካከል ማን ነው ቆይ?
ከእግዚአብሔር ቃል አንጻር በቃሉ ጥፋተኞች ከሆናችሁ
ጥያቄ አለኝ እኔ። Apostle ልጠይቀውና
በጥፋቴ ዛሬ ገብቼ ምናልባት ከጠየኩት ጥያቄ አንጻር ምንም አይነት ጥፋት የለውም። ግን ዛሬ እንትን ገብቼው ዛሬን ደግሞ ጥፋተኛ ነኝ ማለት ምን ማለታችሁ ነው እናንተ ራሳችሁ?
ሐሰተኞችን እሱ በተቃወመ አንተን ምን አናደደ?
አራ ሐሰተኞች 100% የሚቃወም በእውነትም ብልህ 100% የሚቃወም ሰው እሱም ቴዎሎጂ አስተማሪ ነኝ። በእውነትም ብልህ እኔ 100% ነው የሚቀበለው እሱን ሀብትሽን 100% ነው የሚቀበለው። ጌታ ምስክሬ። ምንም ግን በቁጣ ለምን ይሆናል የሚለው ነገር ነው። ይቆጣል እኮ፣ ይናደዳል እኮ። እድሞ ቢቀጭስ አያሳዝናቸው? ጸጉሩን አታዩም እንዴ?
ለእኔ አዝነህ ነው።
ትውልድ እንዳይጠፋ አባት የምታወራውን ይወቅ አባት።
ተገኝ።
አንተ ስቀጥል በትህትና አውራ። ስቀጥል ደግሞ እሱ ያወራው ሀሳብ የትኛው ነው? ከእሱ ጋር መግባባት አልቻልከው በየትኛው ሀሳብ ነው? ይሄ ሀሳብ ይሄ ነው ሀብትሽ፣ ይሄ ሀሳብ ይሄ ነው የምለውን በነፃነት የምታወራቸውንም በትህትና ቃላቶችም መርጠ በስነ ስርዓት አውራ። ጸጉሬ እንደዛ ሆነ እንደዚህ እንደዚህ አይነት የወረደ ቃላት አትጠቀም።
እንዳይናደድ የወረደ አይደለም ወዳጅ ወዳጅ
ደግሞ እንደዚህ አይነት ንግግር አይመጥንም።
ተገኝ ተገኝ።
አቤት።
አሁን እንደዚህ አይነት ፊት ያለው ሐዋርያ አለ አሁን መጽሐፍ ቅዱስ ውስጥ? አሁን የአንተ አይነት እንደዚህ መልክ ፊት ያለው ሐዋርያ አለ አሁን መጽሐፍ ቅዱስ ውስጥ? መጽሐፍ ቅዱስ ውስጥ ያሉ ሐዋርያ እኮ ቆንጆዎች ናቸው። በጣም ቆንጆዎች ናቸው እኮ።
ቆንጆች ናቸው።
መጽሐፍ ቅዱስ ውስጥ ያሉት ሐዋርያ እኮ ቆንጆዎች ናቸው። አንተ ምን ሆነህ ነው?
የትኛው ቆንጆች?
አሁን ያዕቆብ ብትል፣ እንትና ጳውሎስ ብትል በጣም ቆንጆች ናቸው። በዚህ መልክ ነው አንተ እኔን የፎገርከው። ይሄን መልክ ይዘህ ፎገርክ እኔን።
ቆንጅና የት ጋ ነው ያላቸው? ጥርስ ራሱ አምንም ሀብትሽ ግፍ አይሆንብኝ።
ሀብትሽዬ
እሺ፣ ወደ ዋናው እንትኔ ልመለስ። አሁን ምንድን ነው ችግሩ? ወረደ። ችግሩ ምንድን ነው? እሱ ልክ ነው። ምክንያቱም እኔ ሰሞኑንም ስንነጋገር ነበርና እነሱ አይደለም የሚያስገርሙኝ፣ እነዚህ ራሳቸውን ሐዋርያ ነብይ የሚሉ ሰዎች አይደለም የሚያስገርሙኝ። እኔ እነሱ አይደለም። ምንም ሰይጣንም እኮ የብርሃን መልአክ መስሎ ይመጣል። ምንም አዲስ ነገር አይደለም። እሱ አይደለም እኔን የሚገርመኝ። እኔን የሚገርመኝ ምንድን ነው፣ 30 ሚሊዮን 35 ሚሊዮን ህዝብ ነኝ ያለው ሰው እነሱ ጋር ሄዶ ምንድን ነው ከነሱ ተቀብሎ የሚመጣው? በታሪክ ባየ ነው። እኔ ለምሳሌ አሁን እኔ እነ ደረሰ ምናምን እንደዚህ ማጭበርበራቸው፣ እነ ሲጄ ምናምን በየሪዞርት ሴት ይዘው እየሄዱ መማገጣቸው ምናምን አይደለም። እነሱ አይደለም ለእኔ የሚያስገርመው። አገባሻለሁ እያሉ 50 60 ሴቶችን የሚያማግጡ ዘማሪዎች ምናምን የሚጠጡ፣ no, no, no፣ እሱ አይደለም የሚገርመኝ። እኔ የሚገርመኝ እቺ ሀገር ግን ምን አይነት በደል ምን አይነት ግፍ ብትሰራ ነው ሰው አልወጣልሽ አላት ነው። ምንድን ነው የሚሻለው? ማለት በፖለቲካው ልባችን ደክሞ፣ በባለ ሀብት ልባችን ደክሞ፣ የመጨረሻ የሚባለው በሃይማኖት ተቋማት ምንድን ነው የተፈጠረው ነገር? እኔ ለእኔ እሱ ግልጽ አልሆነልኝም እና በእሱ ጉዳይ ላይ እኔ እንደው የሚነግረኝ ሰው ባገኝ፣ ፓስተር ተሰማ ዝም ባትል፣ በዚህ ጉዳይ ላይ እኔ አልገባኝም። ምንድን ነው እቺ ሀገር ምንድን ነው? ሰው እኮ ኃጢአቱን መጥቶ ለሃይማኖት መሪ ነው የሚናገረው፣ የተበደሉ ሰዎችን የሚያስታርቀው፣ የሚቆጣው፣ የሚገስጸው። ምንም የሃይማኖት ተቋም በዚህ ልክ ምን ነው ሰው አይውጣልሽ የተባለች እስኪመስል ድረስ እኔ አላውቅም። እና በዚህ ጉዳይ ላይ ነው እኔ ትንሽ በጣም ማዝነው፣ ልቤ የሚሰበረው በዚህ ጉዳይ ነው እውነት ለመናገር እንጂ እንደማንም ሰው እኛም መኖር እንችላለን፣ ተምረናል፣ መኖር እንችላለን። ግን ይሄ ትንሽ ለእኔ በጣም ከባድ assignment ሆኖብኛል። ሰው እንደዚህ ለምንድን ነው የሚነዳው? ለሞት ለምን ይነዳል? ለምንድን ነው ስንናገር ማይሰማን? ፓስተር ተሰማ እስቲ በዚች ጉዳይ ላይ እንደው ሀሳብ ብትሰጠን።
ቆይ እሰጣለሁ። አንድ 4 ደቂቃ ታገሱኝ፣ ውስጥ ልግባ።
እሺ፣ ጎና ግርማና እንትን አልተናገራችሁም። ማን ነው ዮኒ? እስከዛ መናገር ትችላላችሁ።
Okay፣ እኔ አንዴ ላውራ።
ይቻላል።
በእርግጥ እንደዚህ አይነት ሚዲያ ፈጥረው እንደዚህ ገብቶ ማውራት በጣም ቆንጆ ነው። ስቀጥል ስለ ሌሎች እኛን ብዙም ስለ ፖለቲካ በጣም ጣልቃ ገብተን እንደ በዘረኝነት እንዲህ በተበላሸ ሀገር ላይ ነው እየኖረን ገብተን ማስተካከል አንችልም። ነገር ግን እኛ የራሳችንን ቤት እኛ አሁን ለምሳሌ ወንጌል አማኞች በተለይ church ውስጥ የሚደረገውን ነገር፣ በየሚዲያ ሰው ወጥቶ የሚናገረውን ነገር፣ በጣም ብዙ ነገር እነዚህን ተውት፣ ተመለሱ፣ የምታደርጉት ነገር ልክ አይደለም ብሎ የሚያወራ አባት የሚገስጸን የለም። ነው ተመለሱ፣ የምታደርጉት ነገር ልክ አይደለም፣ የምትኖሩት የምታደርጉት ጸሎታችሁ ልክ አይደለም፣ አስተምሯችሁ ልክ አይደለም፣ አካሄዳችሁ ልክ አይደለም ብሎ የሚገስጸንን አባት ያጠን ይመስላል። ስቀጥል ደግሞ ጊዜው ይሄ ክፉ ጊዜ ነው። የመጨረሻ ዘመን ነው። ሰው ሁሉ በቃ ራሱን ይወዳል፣ ገንዘብን ይወዳል። ለጥቅም ስል ነው ወደዛ የምነዳው። አሁን ለምሳሌ አንተ እንደዚህ አይነት ነገር ሀብትሽ የምትናገረው ጊዜ የአንተን ሀሳብ የሚደግፍ፣ ጽድቅን መከተል የሚፈልግ፣ ትክክለኛውን ህይወት መኖር የሚፈልግ ሰው ብቻ ነው አንተ ስትናገር ያንተን የሚሰማው። ብዙ ሰዎች አይሰሙህም። ለምን እንደሆነ ታውቃለህ? እነሱ የሚፈልጉት በውሸት በአጉል ተስፋ ተሞልቶ መነዳት ነው የሚፈልጉት። እነሱ መሄድ ነው የሚፈልጉት፣ ግን አልሄዱም። መሻገር ነው የሚፈልጉት፣ ግን አልተሻገሩም። ብዙ ነገር የሰው ሁሉ አስተሳሰብ ምንድን ነው? ጥቅም ተኮር የሆነ ነገር ነው የሚያደርገው። ስለዚህ ሰው ይሄንን ነገር ትክክለኛውን እንደ መጽሐፍ ቅዱስ እንደሚናገረው ይሄ ለጆሮ ይሰቀጥጣቸዋል። የእነሱ ጆሮ እንደዚህ አይነት ነገር ሊሰማ ፈቃደኛ አይሆንም። ስለዚህ በመጀመሪያ አንድ መጸለይ፣ ስቀጥል ደግሞ በትህትና ሰውን ባገኘነው አጋጣሚ ሁሉም ሰው መድረስም ስለማንችል በትህትና ማስተማር፣ መምከር፣ መገሰጽ እንደዚህ አይነት ነገር ብናደርግ ትንሽ ሰዎቹን በውሸትና እውነት ባልሆነ ነገር ሰው እንዳይጠፋ፣ በውሸት ትምህርት ተስባችሁ እንዳትጠፉ ተጠንቀቁ እንደሚል ጴጥሮስም መልእክት ላይ እኛም እንደዚህ ከውሸት ትምህርት ከውሾች ተጠብቀን ለእግዚአብሔር መንግስት የበቃ ማንነት እንዲኖረን ጥረት እናድርግ፣ እንጸልይ እለዋለሁ። ሀብትሼ አመሰግናለሁ እድል ስለሰጠኝ።
እሺ thank you ዮኒ፣ ወደ አንተ ልምጣ። ኤሎሂም እመለሳለሁ ፓስተር ደረጀ እስኪመጣ ድረስ። እስቲ ዮኒ እንስማ።
እሺ ሀብትሽ እናመሰግናለን። ድምፅ ይሰማል ብዬ አስባለሁ። እኔ የሆነ ምስል inbox ላይ አስቀምጫለሁ።
አዎ ይሰማል።
ምናልባት እሱ ብትነግርኝ ብዬ ነው። የሚያመልክ ነው እንትኑ ፎቶው አዝነዋሪ ሳይሆን የሆነ ሰው እያመለከ ያለ ሰው ነው። ብዙዎች ሀብትሽ እንደሆነ ይሰማማሉ። አንተስ ምን ትላለህ ለማለት ፈልጌ ነው። አንተ ሀብትሽ ከሆነ ግሎች ጋር ነው እሱም አምልኮ የተካሄደ ያለው።
ምንድን ነበረ?
ስለዚህ አይሰማም።
አዎ፣ ምን አይነት ነበር? አላየሁም። አሁን ያስቀመጥከው ያው live ስራ ላይ ስለሆንኩኝ ውስጥ ገብቼ አላየሁኝም።
አሁን okay፣ አሁን ነው ሀብትሽ ያስቀመጥኩት አሁን ነው።
ምን አይነት ነው? ወይም ማታ ወይ አይቼ ወይም ማታም ስለምከፍት ማታ እናወራለና ወይ
አይ አንተን ይመስላል ሰውየው። ብዙዎች ሀብትሽ እንደሆነ ይሰማማሉ።
ምንድን ነበረ?
ያኛው ደግሞ በቃ ያሁኑ እንደሚታዩት የሰው ፎቶ ነው።
ስለምንድን ነው የሚያወራው?
በአምልኮ ውስጥ ያለ ሰው ነው። ደግሞ እንትን ነው እንደዚህ አይነት የአሁኑ የተነሱ ሰዎች ግሎች አሉ አለም የአምልኮ ቦታ የአሁኑ ሰውዬ ማለት ነው። ምን ማለት ፈልጌ ነው? በቃ እኔ ነቢያት apostle ምናምን የሚሉ ሰዎች ናቸውና ሀብትሽ ነው እዛ መሀል ያለው ብሎ ይሰማማሉ። የትኛው ነው የሚቃወመው? የትኛው ነው ትክክል የሆነ ያልሆነ ለማለት ፈልጌ ነው። እኔ እሱን እንድትረዳ ፈልጌ ነው፣ እንድታስረዳኝ።
እኔ ከ2012 ከእስራኤል ደንሳ ጋር ከወጣው በኋላ እኔ ትምህርት ላይ ነው የቆየሁት። ከዛ ውጭ church ላይ ነው የሚሄደው፣ ነባር ቸርቾች ላይ ነው የሚሄደው። 2012 መጀመሪያ እስከ የካቲት ባለው ጊዜ ውስጥ አዳማን church እኔ ነበርኩ senior pastor የነበርኩት። መረጃዎችን ይዤ በዛም ዩኒቨርሲቲ እየተማርኩ ስለነበረ ከዛ በኋላ እኔ እንደዚህ አይነት ቦታ ላይ እንኳን ልገኝ ያስጠሉኛል፣ በጣም ያስጠሉኛል። ራሱ አይደለም ልገኝ እና ብዙ ጥያቄ አይፍጠርብህ። እንኳን ልገኝ ነው የምልህ እኮ ያስጠሉኛል። ስሰማ ስለነሱ ስሰማ ራሱ ቋቅ ነው የሚለኝ እና don't worry።
አሁን እኮ ብዙዎች በቃ እንደምታዩ በአንድ prophet ነው እንትን ነው የምንለው ስሙ በራሳቸው ስሙ የተሰጣቸው እዚህ ህዝቡን እያመፁ ያለው፣ መጽሐፍ ቅዱስን በማይገባ ቦታ እየፈቱ ያለው፣ እያስተረጎሙ ያለው፣ ህዝቡ እያበላሹ ያለው ብዙዎች ይታያል በሚዲያ ላይ። በአንድ እጃቸው ቢራ ይዞ በአንድ እጃቸው ደግሞ የራሳቸውን ፎቶ በዘይት ላይ እየለጠፉ ያለ አሁን ይታያል። ስለዚህ ያን እሱ ሀብታምሽ ከሆነ እኔ እኮ ከአንተ ጋር ማውራትም እዚህ ውስጥ ማግባትም ትንሽ ቅር አለኝ ታውቃለህ። አሁን በውጭ ማለት ነው። አሁን እዚህ ውስጥ ሳልገባ በውጭ ያለው ሰውዬ ጋር ነው ያለው ያኛው እንትን ምስሉ ያለው። ስለዚህ እሱ ግራ ገብቶኝ እኮ ነው። እና አይዞ በርታ። ለማንም በቃ አንተ የያዝከው አቋም አለ እንደ ያው ቢደግፉ ባደገፉ አይተህ እንደሆነ ይህ ትልቅ ስራ እየሰራ ያለ comment ራሱ አይወጣልም ታውቃለህ። ሰው ሲያጠፋ የሆነ ነገር ሲያጨበርበር ነው comment የሚበዛለት እንጂ መልካም ስራ ላይ comment አይኖርም ታውቃለህ። ብዙዎች የእነሱ ደጋፊ ስለሆነ ማታም አንዳንድ ጊዜ ገብቼ አይቻለሁ። እንደዚህ ሲከራከሩ በደረቅ ክርክር ሲከራከሩም አይቻለሁ። አንተ በርታ፣ በቃ ቀጥል። እግዚአብሔር ልክ እንደ አንተ እውነት የሚመራ፣ እውነት የሚያሳይ፣ እውነት መጽሐፍ ቅዱስ የሚሰብክ እግዚአብሔር ያብዛልኝ ብዬ ነው። Thank you፣ እናመሰግናለን።
እሺ ዮኒ ኤሎሂም ወደ አንተ ልምጣ።
Thank you ሀብትሽ፣ እንዴት ውለሃል?
እግዚአብሔር ይመስገን።
በጣም ደስ ብሎኛል ሀብትሽዬ ዛሬ ስላገኘሁህ። እኔ አንድ ሁለት ነገሮች ለማንሳት ነው የፈለግኩት አጠር አድርጌ። አንደኛው እንደዚህ ያለውን መልካም የምትሰራው ስራህን በዓላማ ስለጀመርከው በደንብ impact እንዲኖረው ሚዲያ ተጽዕኖ ስላለው በደንብ ከቲክቶክ አለፍ ብለህ የዩቲዩብ ስራዎች ለምን አትሰራም? ዩቲዩብ ላይ እንግዶችንም ጋብዘህ እንደዚህ አይነት ተግሳጽ ያላቸውን ሙግቶችም ያለ ክርክር ሳይሆን ሙግት ያለበትን ነገር ለህይወት የሚሆን ያለውን ነገር መልካም ነገሮች። ቅድም አንድ ወንድም ትንሽ ተጠቅቷል፣ ለአንተ አሳልፎ አይስጠኝ ያለበት በበጎ ሕሊና ካሰብነው ሰው ሰውን እኔ ሊገስጸኝ ወይንም እኔን ሊመክረኝ ብሎ ካሰበ ሰው ሰውን አይፈራም፣ ወይንም የሰው ምላስ ጠላት አለብኝ ብሎ አይነሳም። በበጎ ሕሊና ሁሉን ነገር ካሰብነውና እንደዚህ ጥያቄ ያላቸውን ልጆች ትላልቅ አገልጋዮች፣ እንግዲህ ትልቅ ስል እድሜ ነው እንጂ ስራን እግዚአብሔር ነው የሚመዝነው። እንደዚህ ሕጸጽ ያለባቸውንም አገልጋዮች ጠርተህ አሁን መንገደኛው ላይ ቀርቦ ወንድማችን እንደዛ ከሚዋረድ በመረጃ ከሚያዋርደው እኛው በኛው መድረኮች ላይ ብንሟገት በኛው ያምርብናል፣ በቤት ማለት ነው። ወደ ዩቲዩብ ስራና ወደ ስታንዳርዱን ወደ ጠበቀ production ብትመጣ እኛም እንረዳሃለን በሚያስፈልገው ነገር። ሌላው ሀብትሽዬ እኔ ምንድነው ማወቅ እንፈልገው ቤተክርስቲያን ሰው ሲከፍት አገልጋይ ብድግ ብሎ ስልህ በራሱ ፍቃድ ነው ሳይሆን በቃ ቤተክርስቲያን ስትከፈት ሰዎች ራዕይ ያለኝ የሚሉት ነገር እሰማለሁ። እንደ አጋጣሚ ሆኖ በአንድም በሌላ ብዙ አገልጋዮች ጋር አገናኛለሁ እና ሁሉም ሰው ራዕይ ያለኝ ይለኛል። ሁሉም ሰው ራዕዩን ስጠይቀው አንዱ ከአንዱ ጋር ላለመገጣጠም እንዳይገጣጠም ሆኖ የተሰራ ወይንም አንዱ ከሌላው ጋር align አድርጎ እንዳይሰካካ ተደርጎ ጽንፍ የወጡ ነገሮች ናቸው እንደ ራዕይ የሚቆጠሩት። ይሰማል ሀብትሽ?
አዎ ይሰማል።
እና ራዕይ ያሉ የሚሉ 20 ሰዎችን ባናግር አንዳቸው ከአንዳቸው እንዳይገጥሙ፣ ምክንያቱም ሁሉም ጋር ultimate truth of kingdom አለ ብዬ አላምንም። ቤተክርስቲያኖች ጋር ስንገጣጠም ነው የክርስቶስ አካል የምንሆነው እና አንዱ ቤተክርስቲያን ወጣት ላይ ነው የምሰራ ይላል፣ አንዱ ሴት ላይ ነው የምሰራ ይላል። አንዳንድ እንደ cult የተቋቋሙ ቤተክርስቲያኖችን እኔ አውቃለሁ። እንደ cult አገልጋዩ ልክ እንደ ባለ ውቃቢ እንደ ባለ ዛር የማይነካበት ኪዳን የጨው ኪዳን የሚገቡበት ብዙ ብዙ አይነት መሀል ያለ እጅግ ጸያፍ ነገር መካከላችን አለ። እጅግ ጸያፍ ከቤተ ክርስቲያናቸው ውጭ ካሉ ሰዎች ሌሎች አማኞች ጋር ራሱ connected እንዳይሆኑ ቤተክርስቲያን ከቤተክርስቲያን ጋር በቃ ዝንጉርጉር ሆና እንዳትገጣጠም የተለያየ አማልክት የምናመልክ እስክንመስል ድረስ ነው። Council ም ላይ በአንድ ሁለት አጋጣሚ ሄጄ ያየኋቸው ነገሮች አሉና ምንድን ነው ይሄ ሰው ራእይ ተቀበልኩ የሚለው ነገር? ራእይ ከእግዚአብሔር ቃል ይበልጣል? Or the Great Commission ማቴዎስ መጨረሻ ወንጌል ላይ Jesus ከሰጠው command ይበልጣል? ምንድን ነው ይሄ ራእይ የሚባለው? ጌታ በራእይ by the way እኛ ሀገር አገልጋይ vision and revelation ራሱ እያወቁ አይደለም። እኔ አንዳንዱን ስሰማ ቀን ፀሐይ መጥቶት ያቃዠውን ራእይ ነው ትውልድን ላስነሳ መጥቻለሁ ይላል። እኔ ትውልድን ማስነሳ ከሆነ የአንተ ቤተክርስቲያን እየቀጠቀጥኩ አይደለም ማስነሳው፣ ወይንም የቀደሙትን መሰረቶች ምንም ቢሆን ደክሞ ሊሆን ይችላል፣ እነሱን እያፈረስኩ እየሰደብኩ አይደለም ትውልድ የሚነሳው። በአባቶቻችን መሰረት ላይ ሆነን የተበላሸውን እያስተካከልን ነው የምንመጣውና ብዙዎቹ ትልቅ ቤተክርስቲያን ውስጥ ያደጉ ልጆች ይሆናሉ። አንዳንዶቹ አባት የላቸውም። በእነዚህ ነገሮች ላይ ትንታኔ እንድሰጠ ይፈልጋለሁ። ጨርሶ ከየት እንደበቀሉ የማይታወቁ ሐዋርያው ጳውሎስ መንፈስ ዓለም ላይ አስተምሮኛል ይላል። ሄኖክ የተወሰደው አካሄዱን ከእግዚአብሔር ጋር ሳመር አልተገኘም፣ እሱ አስተምሮኛል ይለሃል። እንዲህ አይነት ጸያፍ በጣም በቃ ከባለ ውቃቤ ከባለ ዛር የባሰ ነገር ይዘው እድሜ ለዚህ ዝነኛ council license እያወጡ የሚሰሩ ሰዎች አሉና አብዛኞቹ ትላልቅ በሚሏቸው ሰዎች ተሳስተው እነዛም ራዕይ ያለኝ ሲሉ እነዚህም ራዕይ ያለን እያሉ የተከተሉ ናቸው። ምክንያቱም መሪ ካጠፋ በየዋህነት ልትሳሳት ትችላለህ። እና ምንድን ነው ይሄ ራዕይ? ቤተክርስቲያንን ለመትከልስ ራሱ ምንድን ነው የሚያስፈልገው? አመሰግናለሁ ሀብትሽዬ።
እሺ እኔ እንዳልከው ፓስተር ተሰማ ወደ አንተ እመጣለሁ። ጥሩ ወርቅ እዚህ ላይ እንትን አልሰጥሽም። የማልሰጥሽ ምንድን ነው፣ መጀመሪያ በግል እኔና አንቺ ማውራት አለብን። ካወራው በኋላ ከተነጋገርን በኋላ ነው ሰፊ ጊዜ ሰጥቼሽ live ላይ ገብተን በቀንም ይሁን በማታ ፕሮግራም live ላይ ገብተን discuss ማድረግ እንችላለን። አሁን እዚህ ላይ ግን አሁን በጻፍሽልኝ መሰረት እንደዛ አይነት topic ስላልሆነ inbox ላይ hi በይኝና ከዛ በኋላ ዋትሳፕ ላይ ስልክ ተለዋውጠን ስለ ጉዳዩ በደንብ ተነጋግረን ከዛ በኋላ ወደ ሚዲያ መቅረብ አለበት የሚለውን ነገር ሳምንበት እንደዛ አደርጋለሁ እና sorry ለዛ ነው በውስጥ እንድታናገርኝ ስለፈለኩ ነው። ምንድን ነው ኤሊሁም ባልከው ጉዳይ ላይ ዩቲዩብ እንደምታውቀው አቅም ይፈልጋል፣ አቅም ይፈልጋል። ቢሮ መከራየት አለብህ። ሐዋሳ ወይ አዲስ አበባ ቢሮ መከራየት አለብህ።
ሀብትሽ ድምፅሽ
ከዛ ደግሞ material ማሟላት አለብህ። ካሜራዎች፣ ላፕቶፖች፣ እንደዛ አይነት ነገር። እኔ ችግር የለብኝም በእንትን ደረጃ ማለት ነው። በእውቀቱም ደረጃም ይሁን በልምዱም ደረጃም ይሁን በ connection ደረጃም ምናልባት እነዚህ አዳዲስ ማፊያዎቹ እነሱ እዛው ከነግረኛው ሚዲያ ጋር ያውሩ። ነገር ግን በነባር church ኦችን በተመለከተ ግን እኔም ነባር church ላይ ስለሆነ ያለሁት እንደገና የብዙ ዓመትም ደግሞ ክርስትናውንም ስለኖርኩበት ከብዙ አገልጋዮች ጋርም እድሉ አለኝ። መጽሐፍ ቅዱስ ኮሌጅም ይሁን በ church ላይ በሚያገለግሉትም ይሁን እሱ ችግር የለብኝም። ግን ምንድን ነው እንዳልኩ ዩቲዩብ material ይፈልጋል እና ያ material ለእኔ ደግሞ አእምሮ ስላለመደ አልወድም። እንደዛ በራሴ ጊዜ ጊዜው ደርሶ አቅሜ ወደዛ ደረጃ ሲደርስ በራሴ ከፍቼ ያንን አገልግሎት የጠየቁኝ ነበሩ። በነገራችን ላይ ዛሬ ሳይሆን የዛሬ 5-6 ዓመት በእኔ ለመነገድ ማለት ነው። እኔ አንዳንድ ጊዜ ደግሞ ሰው ብልጣብልጥ ሲሆን እንደዚህ ትንሽ ደስ አይለኝም እና በእኔ ለመነገድ እንደዚህ እንዴት በእኔ ይነገዳል እንዴ? እንደዛ አይነት እንትን ጥሩ አይደለም። እንዳልከው እኔ እንደዛ ቢሆን ኖሮ ታዲያ ዩቲዩብ ላይ ጠቅላላ ቪዲዮዎችን ወደ ዩቲዩብ እየለቀኩኝ ሳንቲኮ መለቃቀም እችላለሁ። ዩቲዩብ ላይ እነዚህን እንትን ማድረጋቸውን ቪዲዮዎች ምሰራቸው reflection ኦችን እኮ ወደዛ እየወሰድኩኝ የ10 ደቂቃ ቪዲዮዎች ከዛም ከፍ እያደረኩኝ የ20 30 ደቂቃ እያደረግኩ እኮ ዩቲዩብ ላይ ነው። እንደዛ አይነት mind አይደለም እኔ ያለኝ። እና ግን ምንድን ነው ከቲክቶክ ይልቅ durability ው guarantee ው ዩቲዩብ ይበልጣል። በ safe በመሆኑ ዩቲዩብ ይበልጣል፣ ግን material ይፈልጋል። ለዛ ነው እንጂ አቅሙ አለኝ፣ ምንም ጥያቄ የለውም። ሞጋች ነኝ፣ investigate ማድረግ እችላለሁ። ኔትወርኬ ጥሩ ነው። ከትግራይ ጫፍ እስከ ሞያሌ ጫፍ፣ ከቦንጋ ጫፍ እስከ ጅጅጋ ጫፍ ኔትወርክ አለኝ። ምክንያቱም እንዳልኩ በአብዛኛው የስነ መለኮት ኮሌጅ ብዙ አገልጋዮች ጋራ ከየቦታው ከመጡ አገልጋዮች ጋር አብረንም ስለቆየን ቅድምም ሲናገር የነበረው ለምሳሌ ፓስተር አብዮት የዛሬ 15 ዓመት 16 ዓመት ነው የሚኬሲ ኮሌጅ ነው የምንተዋወቀው እና ቀላል አይደለም። ዛሬ 17 ዓመት ማለት ነው እኔ join ካደረኩ ኮሌጅ እና 17 ዓመት ውስጥ በጣም ብዙ ኔትወርክ አለኝ። ከዛ በፊትም እንደዚሁ ብዙ ኔትወርኮች አሉኝ ኢትዮጵያ ውስጥ ከኢትዮጵያ ውጭ። ግን ምንድን ነው material ይፈልጋል። ለእኔ ደግሞ እንዳልኩ አልለመደም አእምሮዬ። ይሄ እንትን ምናምን ሲው ከባድ ነው ለእኔ በተለይ ከገንዘብ ጋር አገልግሎቴን ማገናኘት ከ material ጋር አገልግሎቴን ማገናኘት ለእኔ በጣም ከባድ ነው። የእኛ ህዝብ ደግሞ የሚረዳህ የሚደግፍህ አይደለም፣ ስምህን የሚያጠፋህ ነው። አገልግሎትን ለማበላሸት ጥላሸት ለመቀባት ሰበብ ምክንያት የሚፈለግብኝ ሰው ስለሆንኩኝ በዛ ልክ ነው እየተጠነቀቅኩ ያለሁት እና በዛ እንትን ቢደረግልኝ ደስ ይላል። የራሴ ሎተሪ እየቆረጥኩ ነው በየጊዜው የ4 ሚሊዮን ሎተሪ፣ የ10 ሚሊዮን ሎተሪ፣ የ20 ሚሊዮን ሎተሪዎች እየቆረጥኩ ስለሆነ ልክ ሎተሪው ሲደርሰኝ በራሴ ስቱዲዮ ገንብቼ እንትን አደርጋለሁ። እግዚአብሔር ሆይ ብያለሁ። በሎተሪና በዲቪ ባርከኝ፣ አታገናኘኝ ብያለሁ። አታገናኘኝ ከማንም ጋር እንዲያደረግኩለት እንዲሰራሁለት የሚል ሰው ነገ ከኔ ጋር ስለሚጣላ እኔ በዚህ አፌ ስለማይያዝ በዚህ ጠብቀኝ ብየዋለሁ ጌታና ከባረከኝ በሎተሪና በዲቪ ባርከኝ ስላልኩት ጌታ ለዛ ነው። ኤሊሁም አሁን ወደ ፓስተር ተሰማ መመለስ እችላለሁኝ። አሁን ትክክለኛ ቦታ ላይ ካለ እንደ አጠቃላይ በኢትዮጵያ ውስጥ ምን ማድረግ አለብን የሚለውን ነገር ሀሳብ መስጠት ትችላለህ ፓስተር ተሰማ።
እሺ ሀብቴ፣ ጌታ ይባርክ፣ ጌታ ይባርካችሁ። በጣም ያለ ነገር ነው ማለት የሚፈልገው በዚህ ጉዳይ ላይ ግን ከየግል አመለካከቶቻችን አልፈን እዚህ ውስጥ ያላችሁ ሰዎች በሙሉ ከመጽሐፍ ቅዱስ አንጻር ለችግሮቻችን መፍትሄ ከመፈለግ አንጻር ብንደማመጥ ጥሩ ነው። ትንሽ ደቂቃ ማለት ነው። ምንድነው እኛ ሀገር ነገሮች በረከት መሆን ሲገባቸው ቤተክርስቲያን እያደገች እየሰፋች ወደ ታችም ወደ ላይም ስር ሰዳ እያደገች ቅርንጫፍ እያወጣች እያደገች ወጥ ሆና በአንዱና በሌላው መካከል የጎላ ልዩነት የጎላ ክፍተት ሳይታይ ማደግ ሲገባት ነገሮቻችን የተመሳቀሉት ሳንዘጋጅ ስለደረሰብን ነው። የምዕራቡ ዓለም ላይ 20 30 ዓመት የቆየ ነገር በአንድ ሌሊት እኛ ጋር መጥቶ ያድራል። በዛንኑ ሌሊት ምኑንም ሳናውቅ ወስደን ለመተግበር እንሞክራለን። በዚህ ምክንያት ተጎድተናል ማለት ነው። ብዙ ነገሮች የመጡብን ሳንዘጋጅ ነው፣ ሳናስብ ነው። የእኛ ሀገር ቤተክርስቲያን ደግሞ ችግሩ ነገን ማሰብ አትችልም። ዛሬ ካመለክን፣ ዛሬ ከዘመርን፣ ዛሬ ቃል ከሰማን፣ ዛሬ ከጸለይን ስለ ነገ ብዙም አናስብም። ነገ እንደዚህ ያለ ነገር ሊመጣ ይችላል፣ እስቲ እንጠንቀቅ፣ እስቲ እንዘጋጅ አንባባልም። በዚህ ምክንያት ተጎድተናል። ሌላው ችግራችን ሳናድግ ሳንማር፣ ሳንማር ሳናድግ ምንም ነገር እንዳልጎደለን በቃ የተጠናቀቅን አድርገን ራሳችንን እናስባለን። አሁን ቅድም አንዱ ሐዋርያ ነኝ ያለው ወንድማችን ምንድን ነው ያለው? እኔ የእውቀት ችግር የለብኝም፣ የጎደለኝ እውቀት የለም፣ ከፈለክ አስተምርሃለሁ ስለ ሐዋርያት አለ። ሐዋርያት ደግሞ ከእውቀትም ከፍለን እናውቃለን ነው ያሉት። ትንሽ ነው የምናውቀው እና የጎደለኝ የለም፣ ሙሉ ነኝ፣ ሐዋርያነት የሚገባኝ ነው የተሰጠኝ እያለ ይሞግታል። ሳንማር ምንም ነገር ሳናውቅ እንደ ፍጹም አዋቂ የጎደለን ነገር እንደሌለ አድርገን ራሳችንን እናስብና ለመመከር፣ ከሌሎች ለመማር፣ ከሌሎች ለመስማት appetite እናጣለን፣ ፍላጎት እናጣለን። አሁን አንዱ ቅድም አባቶች የሉም የሚገስጹን አለ። አባቶች ስለሌሉ አይደለም፣ አባቶች ስለተናቁ ነው። በብዙ መንገድ ማስረጃ ማምጣት እችላለሁ። ስለተናቁ ነው። አባቶች ቆሞ የሚዘሉበት ጊዜ አልፏል። አባቶች ጮሆ የሚናገሩበት ጊዜ አልፏል። ድምፃቸው እየተርገበገበ ነው። ድምፃቸው እየተንቀጠቀጠ ነው። እንደውም አንዳንድ ቦታ ይሄ ኤሊ ሞት እምቢ ያለው ኤሊ፣ ወንበር ላይ ሊደርቅ ያለው ኤሊ እየተባሉ አባቶች ይዘረጠጣሉ እንጂ ሊመክር የሚችል፣ ሊገስጽ የሚችል፣ በለሆሳስ ድምፅ ማስተማር የሚችል አባት ሙሉ በሙሉ ከኢትዮጵያ ውስጥ ጠፍቶ አይደለም። እና በዚህ በኩል ችግር አለብን። በአመዛኙ አባት አጥተን ሳይሆን appetite አጥተን ነው። እነሱ የሚናገሩት ነገር ጠቃሚ አይመስለንም። እነሱ የሚናገሩት ነገር ብዙ የሚረባ አይመስለንም። በቃ እኛ ኃይል አለን፣ እኛ ጉልበት አለን፣ ድምፃችን ትልቅ ነው፣ አይኖቻችን በደንብ ያነባሉ፣ እግሮቻችን በደንብ ይሮጣሉ፣ ይዘላሉ። ዘለን እነሱ ያልደረሱበት እንደርሳለን፣ እንወነጨፋለን የሚል ትውልድ እንጂ እነዚህ አባቶች እኮ ወደኋላ እየቀሩ ነው፣ እስቲ እንጠይቃቸው፣ ምን አለ እነሱ ጋር ብሎ የሚል ብዙ የለም ማለት ነው። አሁን የሐዋርያነት ጉዳይ ላይ እኔም ጥያቄ አለኝ። ቅድም ሰውየው ሳይወጣ እድል አግኝቼ ቢሆን ደስ ይለኝ ነበረ። ምንድን ነው ሐዋርያነትን እንዴት ነው የሚያውቀው እሱ? አፖስቶሎስ የተጠራ ምንድን ነው የተላከ ምናምን ከግሪክ አለ። ከሱ ውጭ ሐዋርያትን እንዴት ነው የምናውቃቸው? ቤተ ክርስቲያን ምስረታ ነው ተከላ ነው የእኛ ስራ? እኛ እኮ ቤተ ክርስቲያን አንመሰርትም። ቤተ ክርስቲያን ከዛሬ 2000 ምናምን ዓመት በፊት የተመሰረተችው የአዲስ ኪዳን ዋና ሐዋርያ በሆነው በክርስቶስ ነው። እኛ ቤተ ክርስቲያን እንተክል ይሆናል እንጂ ቤተ ክርስቲያን አንመሰርትም። ቤተ ክርስቲያን ለመመስረት አዲስ የምንቀበለው አንዳችም ራዕይ የለም፣ የለም። እሺ ደግሞ ይሁን እንተክላለን እንበል። የት ቦታ ተክሎ ነው ሐዋርያ የሚሆነው? በምን አይነት ሁኔታ ውስጥ ተክሎ ነው ሐዋርያ የሚሆነው? ሰውን ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከአዳራሽ ወደ አዳራሽ እየገለበጡ አኩራፊዎችን፣ አልቀጣም ያሉትን፣ የእረኝነትን አገልግሎት አልቀበልም ያሉትን፣ የእረኛን ምክር የእረኛን ግሳጼ አልቀበል ያሉትን፣ ደጋግሞ የዘመቱትን፣ ደጋግሞ የዋሹትን፣ ደጋግሞ ያጭበረበሩትን፣ ታረም ቁጭ ብለህ የንስሐ ጊዜ ውሰድ የተባሉትን ልክ እንደ ዳዊት ልጅ በአዳራሽ በር ላይ ቆሞ እጅ በመሳብ እያሸፈቱ ከንስሐ እያራቁ ወይም ደግሞ በተሰማሩ ሰዎች ባሰማሯቸው ሰዎች የስልክ ቁጥር እያስጠሩ ሰውየው በሌለበት ይሄ የስልክ ቁጥር እንትና 09 ምናምን እያሉ እውነት የተነበዩ አስመስለው ያጭበረበሩትን ከቤተ ክርስቲያን ወደ ቤተ ክርስቲያን ከአዳራሽ ወደ አዳራሽ የገለበጡትን ህዝብ ይዞ በቃ ቤተ ክርስቲያን ተከልኩ፣ ሐዋርያ ነኝ፣ እውቅና ስጡን፣ የግድ ሐዋርያ በሉኝ የሚሉ ደፋሮች የሞሉበት ጊዜ ነው ይሄ ጊዜ። ሐዋርያነት እንደዚህ አይደለም። የጎደለኝ ነገር የለም እያለ አይደለም ሐዋርያ እኮ ነው። ሐዋርያው ጳውሎስ እኮ እንደ ጭንጋፍ በሚሆን በእኔ ደግሞ አለ የሚያስደንቅ ምሕረቱን አለ ራሱን ናቀ፣ ራሱን አዋረደ። ለዋነኞቹ ሐዋርያት ሄዶ ራሱን አሳየ። ይሄውና አሕዛብን እየሰበኩ ነው፣ አሕዛብን እያገለገልኩ ነው፣ ምን ትመክሩኛላችሁ? ምን መመሪያ ትሰጡኛላችሁ? ብሎ ወደ ኢየሩሳሌም ሄዶ በፊታቸው ቆመ። ምክር ተቀበለ፣ እውቅና ሰጡት። በቃ ሂድ፣ እግዚአብሔር ካንተ ጋር ይሁን ብለው እጃቸውን ጭነው ጸልየው አሰማሩት። ይሄ እኮ ቤተ ክርስቲያንን እያመናጨቀ የቤተ ክርስቲያን ሽማግሌዎችን እያስለቀሰ የወጣ ሁሉ፣ ፌስቡክ ላይ ለራሱ ሐዋርያ apostle ምናምን ብሎ ስም የጻፈ ሁሉ ነው እውቅና ስጡኝ እያለ አፈር የሚያቦንብን ማለት ነው። እና ከዚህ አንጻር ጥንቃቄ ያስፈልገናል። ትህትና ይፈልጋል። ይሄ አገልግሎት ትህትና ይፈልጋል። የኔም እረኝነት የእነሱም ሐዋርያነት የእነሱም ነቢይነት ቢኖር ራሱ ካለ ራሱ በጣም ትልቅ ትህትና ይፈልጋል። በጣም ትልቅ ትህትና ይፈልጋል። ክርስቶስን ተከትለን ነው የምንሄደው። የምንገነባው ክርስቶስ ባስቀመጠው መሰረት ላይ ስለሆነ፣ መስራቹ ፍጹም ትሁት ስለሆነ፣ መስራቹ ፍጹም ባርነትን ወዶ የተቀበለ ስለሆነ ትህትና ይፈልጋል። ጥልቅ ትህትና፣ የሚታይ ትህትና ይፈልጋል። በሉኝ በሉኝ እያሉ፣ ነኝ ነኝ እያሉ አይደለም በዚህ መንገድ ላይ የሚከደው የሚገለገለው። እና ትህትና የለም። ለመመከር መዘጋጀት የለም። ለመስማት መዘጋጀት የለም። ይዘረጥጣሉ። አንዱ ሰው ሊመክራቸው ቢሞክር የእንትን የስብከት ርዕስ ያደርጉታል። በሚቀጥለው ቀልድ ያዘጋጁበታል። አይፈልጉም፣ መመከር አይፈልጉም፣ መስማት አይፈልጉም። ሌላ ዋና ችግራችን ደግሞ የአንደበት ክርስትና ነው። እኛ ሀገር ውስጥ practical Christianity በጣም ስስ ነው፣ የለም፣ በጣም rare ነው። እንደተማሩት ለመኖር የሚሞክሩ፣ እንደተሰበኩት ለመኖር የሚሞክሩ፣ ትሁት ለመሆን፣ የፍቅር ሰው ለመሆን፣ ታጋሽ ለመሆን፣ በቅድስና በጽድቅ መንገድ ላይ ለመሄድ የሚሞክሩ በጣም ጥቂቶች ናቸው። እኛ የምናደንቃቸው አገልጋዮች የኖሩ ሳይሆኑ የተናገሩ ናቸው። ለተናገሩት ነው እውቅና የምንሰጠው፣ ለተናገሩት ነው የምናጨበጭበው። መድረክ ላይ ከዛም ከዚህም አግበስብሶ ቀነጫጭቦ ያስጨበጨቡ፣ ከመድረክ በስተጀርባ ደግሞ የሚዘሙቱ የሚገለሙቱ ሌቦች፣ ሰካራሞችን ነው እንደ ልዩ አገልጋይ የምናደንቀው ማለት ነው። ህይወት የለም። የተማርነውን ነገር ለመኖር መሞከር በብዛት የለም። ክርስትና የአንደበት ነው። ክርስትና የአፍ ነው። እኛ ሀገር ውስጥ የጎዳን እሱ ነው። የሚታይ ክርስትና ያን ያህል የለም። መድረክ ላይ መልአክ እንመስልና ከዛ ስንወርድ ድሆችን እጅ መጨበጥ ይከብደናል። ቅድም የሰበከው ውስጥ እኮ ይችን የምታክል ትንሽዬ ስህተት አለች ሲባሉ ቤተ ክርስቲያን ውስጥ እንዴት አድርጎ ያንን ሰውዬ ማስወገድ እንደሚችሉ ይሞክራሉ እንጂ ተግባራዊ ክርስትና የሚባል ነገር የለም። መፍትሄው ምንድን ነው? ምን ብናደርግ ነው የሚሻለን? ዋናው ጥያቄ እዚህ ጋር ነው ያለው። ምን ብናደርግ ነው የሚሻለን? የመጀመሪያው ዋና ነገር የበቁ በህይወታቸው ምሳሌነትም ቤተ ክርስቲያንን በማወቅም የአዲስ ኪዳንን አስተምህሮ በማወቅም አጠቃላይ የአዲስ ኪዳንን አስተምህሮ በማወቅ መጽሐፍ ቅዱስን በማወቅ የበቁ አገልጋዮችን ለማፍራት መፍጨርጨር ነው የሚያዋጣው። አገልጋዮችን ለማፍራት መነሳት ነው የሚያዋጣው። የለንም ብለን መጀመር አለብን። ለምን? ይኸው መልስ እያጣን እኮ ነው። አንድ ሰው እኮ መልስ ይዞ ብቅ የሚል የለም። አሁን ቅድም ሐዋርያው apostle ኡ እስቲ ስለ apostle ነት እነማን ናቸው መጽሐፍ ቅዱስ ውስጥ ሐዋርያ ለመሆን የተቀመጠ መስፈርት ምንድን ነው ብንለው ምንም አይነግረንም። ምንም አይነግረንም። በእርግጠኝነት የሚረባ ነገር አይነግረንም። ምንድን ነው ማድረግ ያለብን? ወንጌልን የሚያውቁ፣ የአዲስ ኪዳንን ክርስትና የሚያውቁ፣ የክርስቶስን ልብ ያወቁ፣ በደቀ መዝሙርነት መንገድ ላይ እግራቸው የጸና፣ በፈሪሃ እግዚአብሔር የተሞሉ፣ ኃጢአትን የተጸየፉ፣ በደልን የጠሉ፣ የእግዚአብሔር መንግስት እንደምትመጣ በምላሳቸው ሳይሆን በልባቸው ያመኑ፣ ኢየሱስ ክርስቶስን በምልልሳቸው ለሰዎች ለማሳየት የተዘጋጁ አገልጋዮችን ለማፍራት መነሳት አለብን። ከዛሬ 2 ዓመት በፊት አንዲት መጽሐፍ አሳትሜያለሁ፣ ማታ ተናግሬያለሁ። ቤተ ክርስቲያንና ተግዳሮቶቿ የምትል ማለት ነው። በጣም ትንሽዬ መጽሐፍ ናት። ጎላ ጎላ ያሉ የቤተ ክርስቲያንን ችግሮች የምትናገር ማለት ነው። እዚያ መጽሐፍ ውስጥ አንድ ትዝብቴን ጽፌያለሁ።
ኢትዮጵያ ውስጥ ቤተ ክርስቲያን 75 ዓመት 80 ዓመት ሞልቷታል። መቶም የሞሉ ሊኖሩ ይችላሉ። በዚህ ያህል ዕድሜ ውስጥ ግን የመሪ ማሰልጠኛ ተቋም፣ የወንጌላዊ ማሰልጠኛ ተቋም፣ አገልጋዮችን የሚያበቁበት፣ የሚያሰለጥኑበት፣ አገልጋዮችን የሚገሩበት፣ ከባህሪ አንጻር፣ ከእውቀት አንጻር፣ ከብዙም መንገድ አገልጋዮችን የሚቀርጹበት የተለየ ለዚህ የተሰራ ተቋም ያላቸው አንድ የሉም። ለዓለም ማህበረሰብ አንድ መሪ የሰጠች ቤተክርስቲያን የለችም። አንድ መሪ ወልዳ ያሳደገች ቤተክርስቲያን የለችም። አንድ ስመጥር መሪ የለም ከቤተ ክርስቲያን የወጣ የምናውቀው ችግር የፈታ፣ ውስብስብ ያለ ችግር የፈታ። ለቤተ ክርስቲያን በየቀኑ ችግር የሚፈጥር ትውልድ ግን ሞልቷል፣ አፍንጫ ድረስ አለ። እና ቤተ ክርስቲያን brand እኮ የላትም። እስቲ ተመልከቱ አሁን እስቲ ቤተ ክርስቲያን brand፣ ንግድ ድርጅቶች ያላቸውን brand ቤተ ክርስቲያን የላትም። ምንድነው brand ማለት? እንደ ሙሉ ወንጌል የሆነች ምንድናት እርግብና የተከበበ መስቀል ምናምን ሳይሆን ምእመኑ በሙሉ የተስማማበት፣ በምእመናኑ በሙሉ ባህሪ ላይ የሚንጸባረቅ ይሄ የዚህች ቤተ ክርስቲያን መታወቂያዋ ነው፣ በቃ brand ዷ ነው የሚባል ጣዕም፣ ቃና፣ color፣ ወዝ ቤተ ክርስቲያን እስከ ዛሬ የላትም። እስከ ዛሬ ቤተ ክርስቲያን የጋብቻ ማሰልጠኛ manual የላትም በኢትዮጵያ ማለት ነው። ግን እንጮኻለን። ግን እውቀት እኛ ጋር እንዳለ የበራልን በመንፈስ ቅዱስ የተሞላን ክርስትናን የምናውቅ ትውልድ እንደሆን ግን ጮሄን እንናገራለን። ስለዚህ መፍትሄው ተመልሰን አገልጋዮችን ማፍራት ላይ ማተኮር ነው። መልስ ያላቸው አገልጋዮች በቤተ ክርስቲያን ጉዳይ ላይ ለሚነሳ ጥያቄ ሁሉ መጽሐፍ ቅዱሳዊ መልስ ማውጣት የሚችሉ አገልጋዮች፣ ጣት የማይጠቆምባቸው፣ በሚረባውም በማይረባውም የማይከሰሱ አገልጋዮች፣ ቃላቸውና አኗኗራቸው የተስማማ የተገናዘበ አገልጋዮችን ለማፍራት መነሳት ነው ያለብን። አሁን እኮ የመጨረሻ ተመሳቅለናል እኮ፣ በጣም እኮ ተመሳቅሏል። ብዙ ነገራችን አሁን ተመሳቅሏል፣ ተመሳቅሏል። በቃ የመጨረሻ ነገሮቻችን ተወሳስበውብናል። አሁን እያሽቆለቆለችበት ባለው ፍጥነት ቤተ ክርስቲያን ዝም ካልናት 15 ዓመት አይፈጃትም ከዚች ሀገር ለመጥፋት ወደ ዓለም ለመመለስ። አሁን እያሽቆለቆለችበት ባለ ፍጥነት ከሄደች፣ አንዳንዶቹ ግን የእኛ ጊዜ ልዩ ጊዜ ነው እያሉ ነው። መዝሙር የሚመስል ጩኸት ስለተሰማ የእኛ ጊዜ ልዩ ጊዜ ነው እያሉ ነው። አምልኮ የሚመስል ጩኸት ስለተሰማ። ወገኖች፣ ነገርየው እኮ አስቀድሞ መኖር ነው። ያለ ነቀፋ መሆን ነው። ዋጋ ከፍሎ ከኃጢአት ጋር ደም እስከ ማፍሰስ ድረስ ታግሎ ነፃ መውጣት ነው። ከስጋ ስራ መፈታት ነው። ከዓለማዊ አስተሳሰብ መፈታት ነው። የክርስቶስን ባህሪ የሚያንጸባርቅ ስብዕና ይዞ መገኘት እኮ ነው መጀመሪያ። ከዚያ በኋላ ነው እኮ ወደ ዝማሬ የምንመጣው። ከዚያ በኋላ እኮ ነው ወደ ዝላይ የምንመጣው። የእስራኤላውያን ግብፅ ሀገር ውስጥ እያላቸው እየነበሩ ከበሮ ነበራቸው፣ ክራር ነበራቸው። ግብፅ ውስጥ ዋሽንት ነበራቸው፣ ዝማሬ ግን አልነበራቸውም። ለምን? እየተገረፉ ነው። ጀርባቸው እየቆሰለ ነው። ባርነት ውስጥ ናቸው። ለማምለክ ለመጀመር ወንዝ መሻገር ነበረባቸው። የባርነትን ቀንበር ሰብረው መውጣት ነበረባቸው። ገና ቀይ ባህርን እንደተሻገሩ ነው ዝማሬ በነ ማርያም አንደበት ላይ የመጣው። ራሳቸውን አላታለሉም፣ ራሳቸውን አላሞኙም። ዘሙተው ገልሙተው መጥተው ለማንም ተንበርክከው መጥተው ነፃ እንደወጣ ሕዝብ ራሳቸውን ሊያታልሉ አልፈለጉም። መውጣት ይቀድማል፣ መለቀቅ ይቀድማል። ከህሊና ወቀሳ ነፃ መውጣት ይቀድማል። እኛ እየተንጫጫን እንጂ እያመለክን አይደለም። እየጮህን እንጂ ጆሮ የሚያስይዝ ጭው የሚያደርግ ጩኸት እየጮህን እንጂ እንደ ብዙ ውሆች ድምፅ ደስ የሚያሰኝ አምልኮ በቀጣይነት የሚፈስ የተቀጣጠለ የሚንዶሎዶል የአምልኮ ጅረት በእግዚአብሔር ፊት እያመጣን አይደለም። ለምን? ህይወት ትክክል አይደለም። ህይወት ትክክል አይደለም። ህይወቶች፣ ነፍሶች እግዚአብሔርን እየፈሩ አይደለም። አይደለም የተገልጋዩ አገልጋዩ ዋናውም መስራች ነው። ሶስት ሚስቶች አራት ሚስቶች አሉት። መስራች ነው። በየሪዞርቱ በየምናምኑ ሴቶችን እየያዘ ይልከሰከሳል።
ይታያል። ደግሞ ሰው ጨፍኖ አይሄድም። ይታያል፣ ይታያል፣ ይገለጣል። ከዚያ ቤተ ክርስቲያን ትሰደብበታለች። ከዚያ የክርስቶስ ገላ የክርስቶስ አካል ይዋረድበታል። በግለሰብ ተግባር በእናንተ ምክንያት የእግዚአብሔር ስም ይሰደባልና የተባለው ትውልድ ይሄ የእኛ ትውልድ ነው፣ የድሮ አይደለም። እና የሚያቀርቡ የሚያስጨበጭብ ሳይሆን ለንስሐ የሚያንበረክክ የሚያስለቅስ አገልግሎት የሚያቀርቡ፣ ራሳችንን እንድንገመግም የሚያደርገንን አገልግሎት የሚያቀርቡ ሰዎችን ማዘጋጀት አለብን። ቤተ ክርስቲያን መሪ ያስፈልጋታል። እውነተኛ መሪ ያስፈልጋታል። ዋጋ ከፍሎ ወደፊት የሚገሰግስ መሪ ያስፈልጋታል። እንደ ሙሴ ያንን 600,000 ሕዝብ ሲሸከም እንደነበረ ተሸክሞ የሚራመድ መሪ ያስፈልጋታል። ኮሽ ባለ ቁጥር መንጋ ጥሎ የሚበረግገውን የሚሮጠውን አይደለም። የነበሩ ነገሮችን እንዳሉ የሚያስቀጥለውን አይደለም። መንገዱን የሚያውቅ፣ ትክክለኛዋን ፍለጋ የሚያውቅ መሪ ለቤተ ክርስቲያን ያስፈልጋታል። ወንድሞቼ፣ በእያንዳንዳችን ልብ ውስጥ አንድ ቅናት አለች። አንድ የምንጠማት የምንፈልጋት ያልረካንባት ነገር አለች። ወደዚያች ነገር ለመድረስ እኔ የምለምናችሁ፣ ለአንዳንዶቻችሁ እንደ ታላቅ ወንድም፣ ለአንዳንዶቻችሁ እንደ አገልጋይ የምለምናችሁ፣ ያገኛችሁትን ሰው ሁሉ ዛሬ ያለንበት ሁኔታ ልክ እንዳልሆነ ንገሩት። ያለንበት የዛሬ ሁኔታ ልክ እንዳልሆነ መመለስ እንዳለብን ንገሩት። የተሃድሶ እሳት ይቀጣጠል። የተሃድሶ revival ይምጣ። የልቅሶ revival፣ የእምባ revival ይምጣ። ያኔ እንነሳለን፣ እንድናለን። ጌታ ይባርካችሁ። ሀብቴ። አይሰማም፣ ሀብቴ አይሰማም።
እሺ፣ ተባረክ ወንድሜ ፓስተር ተሴ። እንግዲህ ያው ሰፊ ነገር ነው፣ መንፈሳዊ ነገር ነው የሚመክረን የሚነግረንም። በግል ደግሞ የእሱን ትምህርቶች፣ ምክሮች የምትፈልጉ ሰዎች እዚሁ ላይ ቲክቶክ ገብታችሁ follow አድርጉት። አምቦ ሙሉ ወንጌል ነው እንግዲህ የሚያገለግለው። ምናልባት ማታውቁ ሰዎች ካላችሁ እኔ page ላይ ድብቅ ነገር ስውር ነገር ያው እንዲህ አይፈቀድም። ስለዚህ ቲክቶኩ ላይ ገብታችሁ page ኡን follow አድርጉት። ሌሎቻችሁን share ስታደርጉ tap tap ስታደርጉ የነበረውን ሁሉ ጌታ ኢየሱስ ይባርካችሁ። ምሳ ሰዓታችን ደርሷል። ስልክም እየተደወለብኝ ነው፣ አላወቅኩኝ የሚደውሉ ሰዎችን። ማታ ላይ ደግሞ በሌላ ርዕስ እንገናኛለን። ሁላችሁንም ዮኒንም ማቴዎስንም የተወደድሽ እህታችን ሀኒንም ጌታ ይባርካችሁ ማለት ፈልጋለሁ። ሀኒ በውስጥ ደውልልሻለሁ፣ ከዚህ ከወጣ በኋላ ደውልልሻለሁ፣ እናወራለን። ሁላችሁንም መልካም ጊዜ። ከታችም ሆናችሁ ስትከታተሉ የነበራችሁትን ሁሉ ጌታ ይባርካችሁ ማለት ፈልጋለሁ። መልካም ቆይታ።